ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። እንዲሁም ሀሳብ አስተያየታችሁን በ comment ማስቀመጥ አትርሱ ማለት ነው። አዲስ እየመጣችሁ ያላችሁ ቤተሰቦች እንኳን ደህና መጣችሁ። ጉዞ ወደ 10,000 አፍጥኑት ማለት ነው። ዛሬ እንግዲህ ትኩስ ትኩስ መረጃን ይዤላችሁ የመጣሁት ማለት ነው። እሱ ምንድነው? በሁለት ጉዳይ ነው። ያው አንድ family ወይም አንድ ቤተሰብ ነው ዞሮ ይሄ ግን ሀሳቡ የተለያየ ስለሆነ ሀሳቡን ሰጥቼ በት ለማለፍ ነው የመጣሁት ማለት ነው። እንግዲህ በፎቶ ላይ የምታዩቸው ፍቅርና ፉፉ፣ ሩታና አብርሽ ዴ ስማቸው ላጠፋብኝ ጉድ፣ እንዲሁም አሚቲው የምትባለው ናት እንግዲህ ያለችው ያሉት ማለት ነው። በዝርዝር ሳስቀምጥላችሁ አረ ወየው ወየው። መጀመሪያ ከነ አብርሽ ልጀምር። ከነ አብርሽ ይህን ሰሞን በቃ የተፋፋመ ጉዳይ ስለሆነ እሱን ልጀምርና ከዛን ወደ ፍቅር ቀጥላለሁ ማለት ነው። እንግዲህ አብርሽ strike መላክ ጀምረዋል። ቅመሞችዬ ጉዳችሁ ፈላ። ከዚህ በኋላ አብርሽን ካብ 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 ደገፍ ደገፍ እያረጋችሁ ካልሰራችሁ በስተቀር የእያንዳንዳችሁ ቻናል ይዘጋል። አብርሽ የኔን ብታዘጋ ግን ሲኦል ነው የምትገባው ነገር ያለው ምንም አይጠቅምም። የኔን ቻናል ብታዘጋው ማለት ነው። ክፍት መሆኑ አልጠቀምም፣ ብታዘጋው ምንም ጥቅም የለውም ማለት ነው። እንግዲህ የአሚቲዩብ strike ለመጀመሪያ ጊዜ ተልኮባታል። እንዲሁም ደግሞ ሌሎች እህቶች ብዙ ስማቸውን የጠቀሰቻቸው ልጆች አሉ። እነሱ ላይ strike ተልኳል። በዚህ በ2 ሳምንት ውስጥ ይህን strike ካላነሳህ አለቅህም እያለች ነው እንግዲህ ልትገልህ ልታስገድለው እኛ እናቅም እንጠብቃለን የሚሆነውን ነገር። የቡታጅራ ዩቱበሮች በቃ ተያይዘዋል ማለት ነው። ተያይዘዋል። እኔ እኮ አንድ ሰሞን በቃ ትቧጨቁ ትቧጨቁና አንድ የምትሆኑት ነገር ግርም ይለኛል ማለት ነው። ፋሲካና ለምለም ዝም አሉ ስንል ደግሞ ትቀጥላላችሁ ሌሎቻችሁ ማለት ነው። ለምን እንደሆነ አላውቅም። የምትፈምሱት እናንተው፣ የምትያያዙት እናንተው። አረ በፍቅር ኑሮ፣ ፍቅር ደግ ነው። ተዉ። እኔ እኮ በጣም የሚገርም ብዙ ናችሁ። ብዙ ብዙ ተባብራችሁ ብትሰሩ እኮ በጣም ብዙ ደረጃ መድረስ ትችላላችሁ። ግን ለምን እንደምትናጩ ነው አይገባኝም። ለነገሩ እኛም ይዘነዋል በየቦታው ምን ትርጉም አለው ብላችሁ ነው። ዞሮ ዞሮ እንግዲህ አሜቲዩብ ዛሬ በማስጠንቀቂያ ጭምር ይፋ ያደረገችው ቪዲዮ አለ። በነገራችን ላይ አብረሽ ይሄ ፍርሃትን ነው የሚያሳየው፣ መሆን የለበትም። Strike ሲጀመር ይደብራል። በእርግጥ ምናልባት አንተ ይሄን ዩቲዩብ እዚህ ጋር ስታደርስ ብዙ አልደከምክበት፣ ብዙ አለፋበት ሊሆን ይችላል። መሸጋገሪያ ያው ከፈጣሪ በታች አንተ ብትሰራም አንደኛ ለምለም ናት፣ ሁለተኛ ደግሞ እንጀራህ በደንብ ፏ ብሎ የወጣው ሩታ ከመጣች በኋላ ነው እና strike shame ነው፣ ይደብራል ማለት ነው። ስለዚህ strike መላክህ ተገቢ አይደለም። ምላሽ ካለ ምላሽ ትሰጣለህ፣ ምላሽ ከሌለ በአንዱ ሰምተህ በአንዱ ማፍሰስ እንጂ strike ተገቢ አይደለም። በቃ እውነትን ይዘህ መጓዝ ነው ካልሆነ ማለት ነው። ምክንያቱም እውነት እኮ ዞሮ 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 መምጣቱ አይቀርም። ሲቀጥል ደግሞ እኛ ዩቲዩበሮች በደንብ እናውቃለን። ይሄ ነው ይሄ ነው ባንልም እንኳን ያው ብዙ ጊዜ prank ኦች እንደሚሰሩ ስለምናውቅ ምንም አይደንቀንም። ግን አዎ ተመልካች እንትን ሊል ይችላል እና አሚቲዩብ በጣም ብዙ ሚስጥሮችን እያወጣች ትገኛለች። ከእህታቸውም ጋር እንደውም ከሜላት ጋር ተገናኝታ ሁላ እሷ ናት ዩቲዩብ የሚከፍታላት እዚህ ቦታ የደረሰችው። እውነት ለመናገር ጥያቄ ያስነሳል። ምክንያቱም የሩታ ቤተሰቦች አንዱም ዩቲዩብ ያለው ሰው የለም። ሩታም ይከፈት ላይ የተባለ በጣም ብዙ ሰው comment ላይ ይጽፋል። ለምን አይከፈትም? ይሄም ጥያቄ ነው እኮ፣ ያው ማንኛውም ሰው የሚጠይቅ ጥያቄ ነው። ስለዚህ ጥያቄውን በአግባቡ መመለስ አለበት። ሲቀጥል ደግሞ አንተ family ዎች በሙሉ ተከፍቶላቸው ዩቲዩባቸው እያደገ ነው። ስለዚህ እሷ ቢያንስ ሩታ እንኳን ባይከፈትላት የእህቷን ቻናል ለምንድነው የማታሳድጉት? ይሄ ተገቢ አይደለም ማለት ነው። ያው ተገዳ ነው የምትሰራው ወደሚለው ልናመራ እንችላለን እኛም ማለት ነው። ስለዚህ ምላሽ አትስጥ፣ ችግር የለውም። ግን ለነገሮች ጥቅማቸውን የሆነ ነገር ራስን ስትጠቅም ከቤተሰቦቹ ጋር እሷን መጥቀም አለብህ። ይሄ ግዴታ ነው በቃ ብዬ ነው እኔ ሀሳብ እንትን የምለው ማለት ነው። እንደውም ሳናግረው ጭምር ነው ያለችው ሜላት ማለት ነው። እንትና አሚ ሳናግረው ጭምር ለምንድነው ዩቱብ ቻናል እሷ ማይከፈትላት ስለው ተመልካች ይከፈልብናል እንዴ፣ ተመልካች ወዶ ፈቅዶ ነው ያን ቪዲዮ የሚያየው እንጂ ግዴታ አንድ ቻናል ብቻ ስለሆነ አይደለም view ሊኖር የሚችለው። ብዙ ቻናል ኖሮ view ሊኖር ይችላል። ስለዚህ እኔ ብቻ ልብላ ተገቢ አይደለም ብዬ አስባለሁ ማለት ነው። ውዴ ቤተሰቦች እንግዲህ በመሀል ላስታውሳችሁ like፣ share፣ subscribe አትርሱ። Subscribe ስታደርጉ ደወል ምልክቱን ተጫኑ። ቀጣይና ሁለተኛው ደግሞ ፍቅርና ፉፉ ናቸው። እነሱ ምንድን ናቸው እንግዲህ ብዙ comment ኦችን ትናንት ለማየት ሞክሬ በቀደም ፉፉ prank አርጓት ነበረ ፍቅርም ማለት ነው። እሱ ምንድን ነው የምታፈቅረው መታ ፍቅሯን ተቀበለ። በዚህ ሰዓት ፍቅር በጣም ተናዳ ነበረ እና ስሜትሽን ጥያቄ ያቀርባላት ነበር ጓደኛዋ። ለሁለቱም ጥያቄ ቀረበች። ለምንድን ነው እንደዛ ልትሆኝ የቻልሽው ተባለ። ስለዚህ እኔ ሲመስለኝ ፍቅር ፍቅር የምትለው ነገር ስምሽን ወደ ፍቅር ሳትቀየሪው አትቀሪም። እውነት ለመናገር ብዙ comment ኦች ለማየት ሞክሬ አቤት እኛ YouTuber ኦች ተመልካቾች በቃ ደስ ያለንን ስናገባ ደስ ያለንን ስናፋታ ነው እኮ የምንኖረው ማለት ነው። አይ እኛ ቅመሞች በቃ ሁሉንም ስንድር ስንፈታ እኛ ብቻ ቆመን ቀረን። እኛም ማን ይዳረን እንግዲህ ምስኪኖች። ከዛ ፍቅር ምንድን ነው ፍቅረኛሞች ብትሆኑ ብትጋቡ ደስ ይላል። በጣም ብዙ comment ኦች ይጻፋሉ። እና በነገራችን ላይ ፍቅርና ፉአድ በጣም ትልቅ ግንብ አለ በመካከላቸው። ያም ምንድን ነው የማይቀየር ሃይማኖት፣ እሱም የራሱን ሃይማኖት እሷም የራሷን ሃይማኖት፣ ማን ወደ ማን ይሄዳል? እናንተ አሁን ተመልካቹ ተጋቡ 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 የተፋቀሩ ትላላችሁ። ግን ፍቅር ወደዛ ብትሄድ የእኛ ሃይማኖት ተከታዮች አፈር ይላታል። ፉአድ ወደኛ ቢመጣ በተለይ ሙስሊሞች ሁላችሁንም ባይሆን አብዛኞቻችሁ እንደዚህ ነው። በቃ በስድብ ነው አፋችሁ እንትን የሚለው የሚሞላው እና ስለዚህ ሰው ሄደም ቀረም አንድ ሃይማኖት ላይ ለዛ ሃይማኖት የሚጨምርም ሆነ የሚቀንስበት ነገር የለም። ማንም ሰው ቢሄድም ለራሱ ነው፣ ቢመጣም ለራሱ ነው። እኔ በዚህ ነው ማምነው። እንደ ሰው ሊከፋችሁ ይችላል። ያ ሰው ከነበረበት ሲሄድ ያስከፋል። ግን እኔ ስድብ ምንም ለሱ የሚጨምርለት ሆነ የሚቀንስለት ነገር አለ ብዬ አላስብም። ስለዚህ ፍቅርና ፉአድ በምንም ተአምር አንድ የሚያደርጋቸው ነገር አይኖርም ማለት ነው። ምናልባት እንደዚህ ስታዩ አዎ ጥንድ ሆኖ መምጣት ግን ምን ያክል ዋጋ እንዳለው አስቡት። እንግዲህ ፍቅርም አሁን እንግዲህ ወደ 60,000 ተጠግታለች እያለ እያለ ወደ 100,000 ትገባል። እኔ በነገራችን ላይ ፍቅር 100,000 ከዛ በላይ ገብታ ማየት እፈልጋለሁ። በጣም ጎበዝ ልጅ ናት፣ ባለማህተብ፣ ጠንካራ፣ በነገሮች የማትሰበር ልጅ ናት እና ስለዚህ ደስ ብሎኛል ማለት ነው። የነ ሩታ ቤተሰብም እንግዲህ ትልቁ ሚስጥር ደግሞ ሁለተኛው ምንድን ነው? ሩታ ቤተሰቦቿ በሙሉ ያሉት የት ነው? ቡታጀራ ነው የሚል ድምዳሜ ላይ ተደርሷል ማለት ነው። የሆነ ቪዲዮ አይቻለሁ። አቤት አቤት ሩታ ግን ቆንጅዬ ነሽ፣ ግን በደንብ ያማረብሽ ደግሞ አሁን ከአብርሽ ጋር ስትሆኝ ነው ውበት የጨመርሽው ማለት ነው። የዩቲዩብ ብር እየሰራ ነው። በርቱ በርቱ። ለማንኛውም እስቲ እኛንም ጽደቁብን ጽደቁብን ተመልካቾች፣ እንወዳችኋለን። ለማንኛውም ቪዲዮ like፣ share፣ subscribe አድርጎ በድጋሚ መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ እወዳችኋለሁ። ቻው ቻው።